የሚቀጥሉትን አንድ ሰዓታት ያህል እንማራለን። ሃሌሉያ። አንድ ሰዓት ያህል ነው። ክብር ለጌታ ይሁን። ሃሌሉያ። ርዕሳችን የምናጠናው መጽሐፍ ምንድን ነው? መኃልየ መኃልይ ወይም የመዝሙሮች ሁሉ መዝሙር በማን የተጻፈ ነው? ሰለሞን የተጻፈ መጽሐፍ ነው የምናጠና ያለ ነው። ክብር ለእግዚአብሔር ይሁን። ርዕሳችን ምንድን ነው? ድምጻችሁን ከፍ አድርጋችሁ በሉ። ርዕሳችሁ ምንድን ነው? ና ና፣ እስኪ በአማርኛ ንገሩኝ። በሉኝ ከኔ ጋር፣ አንድ፣ ሁለት፣ ሶስት። ፍቅር፣ ትዳርና የግብረ ስጋ ግንኙነት፣ ወሲብ፣ ሴክስ፣ ፍቅር መስራት፣ whatever። ክብር ለእግዚአብሔር ይሁን። ይሄን ነበር እየተማርን ያለ ነው። ዛሬ ለመጀመሪያ ጊዜ የመጣችሁ ካላችሁ የመጣችሁት ሰባተኛው ሳምንት ላይ ነው። ስለዚህ ልትደነግጡ ትችላላችሁ፣ ልትደናበሩ ትችላላችሁ። ነገር ግን ክብር ለእግዚአብሔር ይሁን። እግዚአብሔር ስለሰጠው፣ ለሰዎች ልጆች ስለሰጠው ጥበብ ካሴት ወደ በኋላ አካባቢ ዘለግ ወዳለው ልጅ ጋር ትሄዱና ወደዛ አካባቢ ማዘዝ ትችላላችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። ናም ያለፉትን 3 ሳምንታት እየተማርን የነበረው ከጋብቻ በፊት የሚደረግ sexual relationship ወይም የግብረ ስጋ ግንኙነት ያለውን ጠንቅ ነው። ይሄን የተማርነው ከምሳሌ መጽሐፍ ነው። ከኔ ጋር ናችሁ የምለው ነገር ከምሳሌ መጽሐፍ ዳዊት ለሰለሞን ሲመክረው የነበረውን ነገር ሰለሞን የጻፈልንን ነበር ያየነው። ዳዊት ሰለሞንን ከሁለት አይነት ሴቶች እንዲጠነቀቅ ይነግረው ነበር። እንዳለ ምሳሌን መጽሐፍ በምታነቡበት ሰዓት ሴት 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 እያለ የተናገረበት ምክንያት ምንድን ነው? አንድ ነው። ለምንድን ነው ዳዊት በሴት ምሳሌ እየተናገረ ያለው? ሴቶች ከወንዶች የበለጠ ክፉ ስለሆኑ ነው እንዴ? አይደለም። የሚናገረው ለማን ነው? ለወንድ ልጁ ነው። ለሴት ልጅ ቢሆን ኖሮ የሚለው ነገር አለ። ስለዚህ አንዳንድ ክፍሎችን contemporary ወደ ሆነ ወደዚህ እያመጣን አንበናል። ለምሳሌ ሴተኛ አዳሪ ካለ ወንደኛ አዳሪ አለ። ምክንያቱም ሴተኛ አዳሪን ይዞ የሚሄድ ሁሉ ወንደኛ አዳሪ ነው። Understand ታደርጉኛላችሁ? ብዙ ጊዜ እንደዚህ አይነት ክፍሎችን ስናነብ መጽሐፍ ቅዱስ በጾታ ላይ ልዩነት የሚያደርግ ሊመስለን ይችላል። ነገር ግን ልዩነት አያደርግም። ክብር ለእግዚአብሔር ይሁን። እነዚህ ነገሮች አብረን አይተናል። እንግዲህ በሰፊው ነው ያየነው። ብዙዎቻችሁ ሳይሰለቻችሁ ነው ያያችሁት። ምክንያቱም ሴክስ የሚባለው ነገር ወሳኝ ነገር ነው። ብዙዎቻችን እኔ እንዳውም ይህን ሰሞኖች ሲያዛጋ ያየሁት ክርስቲያን የለም መካከላችን ላይ። ሁላችሁም አይናችሁን ከፍታችሁ ምናምን ነው የምትሰሙት ነው የነበረው። ክብር ለእግዚአብሔር ይሁን። This is good. ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ መኃልየ መኃልይን መጽሐፍ ምዕራፍ 1ን አይተናል። ምዕራፍ 2ን አይተናል። አሁን ያለነው ምዕራፍ 3 ላይ ነው ያለነው። ዛሬ ምዕራፍ 3 እና ምዕራፍ 4ን የምንጨርስ ይመስለኛል። ወደ ኋላ ተመልሼ ዞር ብያ ላይ፣ ምክንያቱም ለሰፊ ሰዓት ነው ያስተማርኩት። ስለዚህ still አሁንም እንኳን ከጋብቻ በፊት የሚደረግ sexual relationship ችግር የለውም የምትሉ ሰዎች ካላችሁ እባካችሁ ካሴቱን ግዙና ምን አድርጉ፣ አዳምጡ። በጣም ብዙ ችግር አለው። በጣም ብዙ ችግር አለው። ደስ ይላል፣ ጥሩ ይመስላል፣ ደስታ አለው፣ ስሜት አለው። ነገር ግን ብዙ ችግር አለው። ይሄንን ነበረ ያየነው የነበረው። ክብር ለእግዚአብሔር። እግዚአብሔር ደግሞ ጸጋን ምን ያደርገናል? ይሰጠናል። ሃሌሉያ። እንግዲህ እያስተማርኩ ያለሁት ለ200 ደናግሎች አይደለም እያስተማርኩ ያለሁት። Understand ታደርጉኛላችሁ። ሰምታችሁኛል የምለውን ነገር እዚህ ያላችሁት ሁላችሁ ደናግሎች አይደለሁም። ምክንያቱም እኔ አይደለሁም። Understand ታደርጉኛላችሁ። ባለፈው መስክሬያለሁ። ባለፈው ምንድነው ተናዝዣለሁ ልበል፣ ምስክር ሳይሆን ተናዝዣለሁ። አሁን ድጋሚ መናዘዝ አልፈልግም። ስለዚህ ስትሰሙኝ የእግዚአብሔር ቃል የሚያወራውን ስታንዳርድ ነው እያወጣን ያለ ነው። ክብር ለእግዚአብሔር። ያንን ስታንዳርድ እኔና እናንተ ኃጢአት ውስጥ ገብተናልና ወይም እኔና እናንተ ወድቀናልና ያንን ስታንዳርድ ማጠፍ የለብንም። ክብር ለእግዚአብሔር ይሁን። ቅድም አንድ ነገር አለ። በምንም አይነት መንገድ፣ በምንም አይነት ሁኔታ፣ በምንም አይነት መልኩ የእግዚአብሔርን ቃል ከስሜቴ ጋር፣ ከሐሳቤ ጋር፣ ከአመለካከቴ ጋር፣ ከእኔ ጋር ምን አላደርገውም፣ አላመሳስለውም። ነገር ግን ራሴን፣ ስሜቴን፣ ሐሳቤን፣ አመለካከቴን ለቃልህ ምን አደርጋለሁ? አስገዛለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ተስፋ አለው ለእኛ። ሃሌሉያ። ስለዚህ ራሳችሁን እስካሁን በንጽህና የጠበቃችሁ ሰዎች ካላችሁ እግዚአብሔር ይባርካችሁ። ሃሌሉያ።
ቀጥሉ፣ go on። ክብር ለእግዚአብሔር ይሁን። ወድቆ ደግሞ የሚያውቅ ሰው ካለ አንድ ነገር እናገራለሁ። እግዚአብሔር ተስፋ አለው። ለሱ የምንጠቅሰው ኢዩኤል ምዕራፍ 2 ቁጥር 25። ክብር ለእግዚአብሔር ይሁን። እግዚአብሔር ተስፋ የገባልን አለ። ከመንፈስ ቅዱስ ጋር ከተስማማን፣ ከእግዚአብሔር ጋር አብረን ከሄድን፣ እግዚአብሔር አንበጣና ተምች የበሉብንን ዓመታት ምን ያደርግልናል? ይመልስልናል። ክብር ለእግዚአብሔር ይሁን። እስቲ ከኔ በሉ፣ እግዚአብሔር በሉ፣ የሚመልስ አምላክ ነው። አሜን። God is a God of restoration። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ማለት እንደፈለግን እንኑር ማለት አይደለም። እኔ past ኤን መለወጥ ብችል ኖሮ ደስ ይለኝ ነበር፣ ግን አልችልም። ስለዚህ ስለ past ኤ ምንም የምጨነቅበት ምንም ምክንያት የለም። ብጨነቅም የማመጣው ነገር የለም። ስለዚህ በ past ኡ ለሚጨነቅ ሰው ካለ አጠገባችሁ ላለ ሰው እርምህን አውጣ በሉት፣ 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 አትፍሩት። ክብር ለእግዚአብሔር። እዚህ ጋር አንዳንድ religious ሰዎች ሊያጋጥሟችሁ ይችላሉ። በኢየሱስ ክርስቶስ ስም ሊላችሁ ይችላል። ግልጽ ነው የምናወራው። ክብር ለእግዚአብሔር። ሃሌሉያ። እኔ በግልጽነት አምናለሁ። እኔ ባልነግራችሁ ኃጢአት አድርጌ ልወቅ አልወቅ የምታውቁት ምንም ነገር የለም። ብነግራችሁም እናንተ ንስሐ ስላስገባችሁኝ አይደለም። Understand ታደርጉኛላችሁ ምለው ነገር ከእናንተ ጋር ግንኙነት የለም። ብትችሉ እንዳውም ስነግራችሁ ልታወሩብኝ ሁሉ ትችላላችሁ። ለዚህ ነው በካሴት እንዲቀዳ ያደረኩት አስቀድሜ። Understand ታደርጉኛላችሁ። ካሴቱ አልጠፋም፣ እየተቀዳ ነው ያለው። ሰምታችሁኛል? ማውራውን ነገር አንድ ነገር አምናለሁ። እግዚአብሔር መሐሪ ነው። እግዚአብሔር መሐሪ ከሆነ ሰው ቢያጠነጥን ዋጋ ምንም ሊያመጣ አይችልም። Understand ታደርጉኛላችሁ ምለውን ነገር ክብር ለእግዚአብሔር ይሁን። አጠገባችሁ ላለው ሰው ምንም ልታመጣ አትችልም በሉት። አሜን፣ ሃሌሉያ። ይሄን ሁሉ ብለን sexual ኃጢአት ከሌሎች ኃጢአት የተለየ ችግር አለው አለ። ትዝ ይላችሁ ከሆነ ኃጢአቱን ለማንጻት እግዚአብሔር የሚጠቀምበት ደም በኪሎ ስለሚበዛ አይደለም። ውሸትን የሚያነጻ የኢየሱስ ደም ነው sexual ኃጢአትን የሚያነጻው። ነገር ግን sexual ኃጢአት በምን ላይ የሚሰራ ነው? በስጋ ላይ የሚሰራ ነው። ከኔ ጋር ናችሁ የምለውን ነገር ምንም ብንነጻ፣ ምንም ጌታ ቢያነጻን አእምሯችን ይሄ በስጋ ላይ የሚሰራ ኃጢአት ስለሆነ even ትልቅ ቦታ ከደረሳችሁ በኋላ እኔ ትልቅ አገልጋይ ከዚህ ወዲህ ብባል በሰዎችም ፊት በእግዚአብሔርም ፊት ይሄ ነገር ከጭንቅላቴ ሊጠፋ ምን አያደርግም? አይችልም። የዋሸሁትን ልረሳ እችላለሁ። Sexual sin ላይ የወደቅኩትን ሰው ግን ልረሳው ምን አላደርግም? አልችልም። አንደኛው ትልቁ ስራት ያ ነው። ትዝ ይላችሁ ከሆነ ምሳሌ ምዕራፍ 5 ስናጠና ምን አለው? ገመድ አለው አለ፣ እስራት አለው። ይሄንን ግን እግዚአብሔር መበጠስ ይችላል። እንደ ሌላው ኃጢአት እስራቱ ቀላል አይደለም። ስሜትን involve ያደርጋል፣ ስጋን involve ያደርጋል። Church ውስጥ ስለማንማር ይሄንን ብዙ ጊዜ ስለዚህ ነገር ስንወራ አንዳንዶቻችን የማወራው ነገር የማይገባችሁ ልሳን የሚመስላችሁ አላችሁ። ይገባችኋል፣ አውቃለሁ። ለመላእክቶች አይደለም የማወራው፣ ለማን ነው? ለሰዎች ነው። ከኔ ጋር ናችሁ የማወራው ነገር። ስለዚህ እባካችሁ በጣም ይሄ በዚህ ነገር ላይ ግልጽነት ከእያንዳንዳችን ምን ያደርጋል? ይጠበቃል። ክብር ለእግዚአብሔር። ይሄንን ካልን ምሳሌ ምዕራፍ 1 ላይ፣ ምሳሌ ምዕራፍ 1 ምዕራፍ 2 ላይ ያየናቸው step ኦች አሉ። ስለ dating አይተናል። መኃልየ ላይ፣ sorry፣ ስለ dating አይተናል። ከዛ ደግሞ አይተን ስለ እጮኝነት ምን አድርገናል? አይተናል። በእነዚህ በ dating ወይም ከተቃራኒ ጾታ ጋር ባለ ቅርርብ እንዲሁም በእጮኝነት ካለ ከተቃራኒ ጾታ ጋር ባለ ቅርርብ መሆን ያለበትን ነገር አይተናል። ሴቷ ያስቀመጠችው በዛ ቦታ ላይ ሙሽራይቷ የተባለችው ሴት ያስቀመጠችው ስታንዳርድ አለ። ወንዱ ያስቀመጠው ምን አለ? ስታንዳርድ አለ። ስለዚህ በእጮኝነት time ኣችን ላይ ልናስቀምጠው የሚገባው ምን አለ? መለኪያ አለ ብለን ምን አድርገናል? አይተናል። ከነዚህ መለኪያዎች ውስጥ አንዱ respect ነው፣ treatment ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ሰጥቶኛል አንቺን፣ እግዚአብሔር እኔን ሰጥቶኛል ብላችሁ ዘላችሁ ምን አታድርጉ፣ አትግቡ። የሰማችሁ ነው ማውራው ነገር። በእንደዛ ሊያስሯችሁ የሚፈልጉ ሰዎች ካሉ አንደበታቸው ምንድን ነው? ቅቤ ነው ብለናል። Understand ታደርጉ። ከነዚህ አይነት ሰዎች ደግሞ ምን አድርጉ ብሏል Bible? ራቁ ብሏል። ክብር ለእግዚአብሔር ይሁን። ስለዚህ በእጮኝነት time ላይ የሚያደርግሽን ሰው በእጮኝነት time ባጭሩ ምን አለን? የምታጩትን ነው የምታገቡት። ነጭናጫ፣ አኩራፊ፣ ዱርዬ፣ ሌባ፣ እንደ ውሻ የሚያደርገው ሰው ከሆነ፣ ውሻ ስድብ አይደለም፣ Bible ላይ ሰዎች በውሻ ተጠቅሰዋል። የሚያደርገው ከሆነ ጋብቻም ላይ ከውሻ አልፎ ቡቺ ሊሆን ይችላል፣ ብዙ ሊሆን ይችላል። Understand ታደርጉኛላችሁ የምለው ነገር ይብስበታል። እሷም እንደዛው። ከኔ ጋር ናችሁ ማወራው ነገር። ስለዚህ በእጮኝነት time ኣችሁ ላይ በስነ ስርዓት መተዋወቅ አለባችሁ። ከኔ ጋር ናችሁ የምለው ነገር መተዋወቅ አለባችሁ። መተዋወቅ አለባችሁ ስል ባህሪ ነው። አሜን ሃሌሉያ። አዳም ሔዋንን አወቀ በሚለው ዘንድ አይደለም። ባህሪን ምን ማድረግ አለብን? መተዋወቅ አለብን። ክብር ለእግዚአብሔር ይሁን። ስታንዳርድ ማስቀመጥ አለብን። ይሄንን ነበረ ባለፉት ጊዜያቶች ያየነው። እንግዲህ ስለ ሰለሞን ብዙ ነገር አውርተናል። ሰለሞን ስለ ግንኙነት መጻፍ ካልቻለ ማንም መጻፍ አይችልም። ምክንያቱም ቢያንስ ቢያንስ 1000 ሚስቶች ነበሩት፣ 700 ዕቁባትና 300 ሚስቶች። ከኔ ጋር ናችሁ? ገለባብጬዋለሁ? ትክክል ነኝ። Okay። እንደዚህ አይነት ነገር ያጋጠመው ነው። ነገር ግን እዚህ ቦታ ላይ መኃልየ ላይ የምታያትን ሴት በጣም በፍቅር የወደቃት ሴት ነች። እቺ maybe የመጀመሪያ ሚስቱ ልትሆን ትችላለች፣ አላውቅም። ወይም ግማሽ ላይ የያዛት ሊሆን ይችላል። ምንም የማውቀው ብዙ ነገር የለም። ብዙ አይነት question የሚያስነሳ ነገር ነው። ነገር ግን ከዚህ ሴት ጋር የነበረው ፍቅር እጅግ በጣም ምንድን ነው? ጠንካራ ነው። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ ስትሄዱ ምን ያህል ጠንካራ ፍቅር እንደያዘው ታውቃላችሁ። ይሄ ሰው ከዚህ ሴት ጋር ያለው ፍቅር እንደ ሌሎቹ ከዕቁባቶቹ ጋር እንዳደረጋቸው ነገሮች አይደለም ያደረገው። እስከ መጨረሻው እስከ ጋብቻ ቀን ድረስ ፍቅራቸውን restrain አድርገው ምንድን ነው ገደብ በጅተውለት ነበር። በጣም treat ከማድረጉ የተነሳ ምዕራፍ 1 ላይ ስትመለከቱ እሷ የምትፈልገው ነገር ነበር። ምዕራፍ 2 ላይ ስትመለከቱ ምን አለች? በቃ በእጁ ልንተራስ ይቀፈኝ። ትዝ ይላችኋል? ትዝ ይላችኋል? ወዲያውኑ ደግሞ እሱ የሚመልሰው መልስ አለ። ፍቅርን እንዳታረጉት እንዳታስነሱት፣ ጊዜው ገና ነው። ከኔ ጋር ናችሁ ወይ? ልክ ወደ ምዕራፍ 2ም ላይ አልፎ በጣም በፍቅር ከመውደቃቸው የተነሳ አሁንም ያቺ ሴት ምን ትላለች? አሁንም በቃ ስሜቷ በጣም ከመነሳቱ የተነሳ ምን ትላለች? ወደ እናቴ ቤት ላግባው ትላለች። Understand ታደርጉኛላችሁ? አለምኩት። ተኝታ ሁሉ የምታለመው ማንን ነው? እሱን ነው። ለነገሩ እንደሱ አይነት ወንድ ማያልም ማን አለ? ምክንያቱም በጣም እጅግ ክቡር የሆነ ባህሪ ነው ያለው ይሄ ሰው። Respect ያደርጋታል። ትዝ ይላችኋል። ወደ ግብዣው አዳራሽ ይወስዳትና ለሰዎች ሁሉ ምን ያደርጋታል? እንደሚኮራባት ያሳያል። ትዝ ይላችኋል። አንቺ የማይገባሽ ደደብ ነሽ አላላትም። ከኔ ጋር ናችሁ የምለውን ነገር ስትናገር ምንድን ነው ያለች? በእኔ ላይ ያለው ዓላማው ምንድን ነው? አዎ፣ ስለ ኢየሱስና ስለ ቤተ ክርስቲያን አይደለም የሚያወራው። ሰሙኛላችሁ ማወራው ነገር። ይሄንን ምዕራፍ chapter 1ና 2ን ስንማር የመጀመሪያዎቹን ሶስት ካሴቶች ከገዛችሁ በደንብ እርግጠኛ መሆን ትችላላችሁ። ወይም Bible ን በስነ ስርዓት የምታነቡ ከሆነ፣ Bible ን በስነ ስርዓት የምታነቡ ከሆነ፣ አዎ፣ ከዛ ውስጥ ምሳሌ አውጥተን ልናስተምር እንችላለን። ነገር ግን ምሳሌውን አውጥተን አስተማርን ማለት ያ የሚያወራው ያ ነው ማለት አይደለም። በምንም መንገድ ልንመስለው አንችልም። እንደነዚህ አይነት subjective የሆኑ ትምህርቶች ላይ ጥንቃቄ መውሰድ አለብን። ምክንያቱም ለአንዱ ሰው ጡት አምልኮ ይሆናል፣ ለአንድ ሰው ጡት ቃል ሊሆን ይችላል። ግን ጡት ምንድን ነው? ጡት ነው። Bible ላይ የተጻፈው ጡት ምንድን ነው? ጡት ነው። ሰምታችሁኛል? ማወራው ነገር በስነ ስርዓት እንድታስቡ ትፈልጋለሁ ይሄንን። ስለዚህ ምዕራፍ 1 ላይ እና ምዕራፍ 2 ላይ የምናያቸው ሁለት point ኦች አሉ። እነዚህ ሰዎች በጣም ከመቀራረባቸው የተነሳ፣ ፍቅራቸው በጣም ከመጨመሩ የተነሳ ሁለቱም sexually ምን ያደርጋሉ? ይፈላለጋሉ። ስሜት normal ነው። ጌታን ስትቀበል የስሜት አካልህ ተቆርጦ ዓለም ላይ ምን አላደረገም? አልቀረም። ሰምታችሁኛል? ምነው ነገር ከጓደኛ ጋር ተቀራርበህ ምንም አይነት sexual feeling የማይሰማ ከሆነ መታከም አለብህ። That's a problem. That's a problem. ነገር ግን ስሜት ቢኖርህም ስሜትህን ደግሞ መግዛት መቻል አለብህ። ዛሬ የምናወራው ስሜት የለም እያልን እየካድን አይደለም። ስሜትህን በኢየሱስ ስም ጥፋ ብትለው የሚጠፋ ነገር አይደለም። እግዚአብሔር በአንተ ስጋ ውስጥ፣ በአንተ ነፍስ ውስጥ፣ በአንተ መንፈስ ውስጥ አሰርጾ የከተተውና life ን enjoy እንድታደርግ ብሎ ያዘጋጀው ነገር ነው። ክብር ለእግዚአብሔር ይሁን። ተግባብተናል። ማወራው ነገር ነው። መኃልየ ላይ እንሄዳለን። ሁላችንም Bible ኣችንን እንገልጣለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ መኃልየ መኃልይ ምዕራፍ 2 ቁጥር 6 በጣም treat ከመደራረጋቸው የተነሳ ማለት ነው። አሁንም ተጠንቀቁ።
እርግጠኛ ነኝ በእነዚህ ሰሞኖች maybe እጮኝነት ፈርሶ ሊሆን ይችላል። ክብር ለእግዚአብሔር ይሁን። ካልተለወጠ መፍረስ አለበት፣ ካልተለወጠች መፍረስ አለበት። እመኑ። ሰምታችሁኛል የምለው ነገር ጌታ ብሎኛል ብላችሁ አትጃጃሉ። እናንተ ልጅ ቢኖራችሁ ልጃችሁ የሚደበድባትን፣ በስነ ስርዓት treat የሚያደርጋትን ባል እንድታገቡ የምትፈልጉ አላችሁ ወይ? ልጅ ቢኖራችሁ እንደ አባት። እግዚአብሔርም እንደዛ አይፈልግም። ጋብቻ ውስጥ ከገባችሁ በኋላ መውጫ መንገዱ በጣም ምንድነው? አስቸጋሪ ነው። ከዚሁ አስብ። ትልቁ problem ኣችን ስንገባ ብለን የምንገባው ነገር ነው። ስለዚህ ካሴቶቹን መስማት አለባችሁ። እርግጠኛ ነኝ ብዙ ነፃ ያወጣችኋል። ክብር ለእግዚአብሔር ይሁን። ምዕራፍ 7፣ ምዕራፍ 2 ቁጥር 6፣ ግራ እጁን ተንተርሻለሁ፣ ቀኝ እጁም አቅፎኛል። ይሄ በዕብራይስጥ ቋንቋ ሲጻፍ የተጻፈው በ declarative sense አይደለም፣ ወይም እንዲህ አድርጎኛል ሳይሆን ይቀፈኝ የሚለው sense ነው። የድሮ ትርጉም እንዴት ነው የሚለው? የድሮውን ትርጉም አንብቡልኝ፣ አንብቡልኝ። 1፣ 2፣ 3፣ ቁጥር 6። እሺ፣ 1፣ 2፣ 3። ግራው እጅ በራሴ በታች ነች። እሺ፣ ቀኙም ምን ታደርጋለች? ይሄም declarative sense ነው። እንግሊዝኛውን ወይም NIV ውን ተመልከቱት፣ ወይም ሌሎች version ኦችን ተመልከቱ። ቀኝ እጁ ምን ያድርገኝ? ይቀፈኝ። ፍላጎቷን ነው የምታወራው። ቀኝ እጁ ምን ያድርገኝ? ይቀፈኝ። ግራ እጁ ምን ላድርግ? ልንተራስ። ይሄ ምን አይነት position ነው? ይገባችኋል ምን አይነት position እንደሆነ። Okay፣ እንቀጥል። ወዲያውኑ ቁጥር 7 ምን ትላለች? እናንተ የኢየሩሳሌም ቆነጃጅት ራሱ እስኪፈልግ ድረስ ፍቅርን እንዳታስነሱት ወይም እንዳትቀሰቅሱት በሚዳቋና በሜዳ ዋልያ ምን አደርጋችኋለሁ? በዚህ መጽሐፍ ውስጥ ሚዳቋና የሜዳ ዋልያ ስለምን እንደሚያወራ ምን ታደርጋላችሁ? ታውቃላችሁ፣ ክፍሉን በስነ ስርዓት ካጠናችሁት። ናም አንድ ነገር ነው ያደረጉት። ፍቅርን ጊዜው ሳይደርስ ምን እንዳታደርጉት? እንዳታስነሱት። ፍቅር ከጊዜ ውጪ ሊነሳ ምን አያደርገውም? አይገባውም። Sexual የሆነ ነገር restrained መደረግ አለበት። እዚህ ቦታ ላይ ያለው የዕብራይስጥ ቃል፣ ፍቅር የሚለው የዕብራይስጥ ቃል የሚያወራው sexual ወይም romantic ስለሆነ love ነው። እወድሻለሁ ሳይሆን physical expression of love ነው። መሳምን፣ መተቃቀፍን፣ ይገባችኋል የምለውን ነገር፣ back massage ሊሆን ይችላል። ይገባችኋል? በተቀደሰ አሳሳም እርስ በርሳችሁ ተሳሳሙ። ስዕል የለውም። ና፣ ና፣ አንድ ጊዜ ና። አንዳንዶቻችን ሰላም ስንባባል በጣም አስቸጋሪ ነው። አንዱ እኔ ሴት ብሆን እሱ እንዲህ አድርጎ ካቀፈኝ ሌላ ምንድን ነው ችግር ነው። አይዞህ። Understand ታደርጉኛላችሁ የምለውን ነገር ሰምታችሁኛል። ማውራው ነገር እዚህ ቦታ ላይ ያለው ክፍል፣ ስለ ፍቅር የሚያወራው ክፍል በምንም አይነት መንገድ ዶዲም የሚለው የዕብራይስጥ ቃል ነው። ምን ማለት ነው? Physical expression of love። እወድሻለሁ፣ እወድሃለሁ መባባልን አይደለም። መሳሳምን ያጠቃልላል፣ መተሻሸትን ያጠቃልላል፣ የተለያዩ deep የሆኑ ነገሮችን። አንዳንድ ጊዜ እንጠየቃለን፣ መሳሳም ይቻላል ወይ እጮኝነት time ላይ? እኛ ከባህላችን አንጻር ብዙ ልንል እንችላለን። እስከ የት ድረስ መሳሳም ይቻላል? አንድ ነገር ነው ልነግራችሁ የምችለው። በእጮኝነት time ላይ እስከ የት ድረስ ነው መራቅ የምትችሉት ነው። እስከ የት ድረስ ሳይሆን እስከ የት ድረስ መራቅ ትችላላችሁ ነው። እስቲ አስቡት። አዲስ የሚሰራው ህንጻ አለ ቦሌ ላይ። ማን ነው ህንጻ ነው? ናኒ ህንጻ ነው? ማን ነው? ጊዮን ጋር የሚሰራው። ደስ ይላል አለ ከላይ ወጥቶ ሁኔታውን ማየት። ነገር ግን ከእናንተ ውስጥ እብድ መሆን አለበት። እስከ የት ድረስ ነው መሄድ ያለብኝ የሚል understand ታደርጉኛላችሁ? ምን ብሎ ነው ራሱን መጠየቅ ያለበት? እስከ የት መራቅ አለብኝ ነው። ምክንያቱም ፎቅ ነው፣ ጥግ ከሄድክ understand የሚሆን ነገር አለ። ገብቷችኋል? Lesson ኑ አንድ ነው። እዚህ ጋር መሳም ይፈቀዳል፣ እዚህ ጋር መሳም ይፈቀዳል፣ እዚህ ጋር እያልኩ በስዕል ልሰራልህ ምን አላደርግም፣ አልችልም። ምን ያህል መራቅ ትችላለህ ነው። መራቅ ካልቻልክ problem አለ ማለት ነው። ሰምታችሁኛል ማወራው ነገር። ስለዚህ ይሄንን እንደ wisdom የምሰጣችሁ ይሄንን ነው። ክብር ለእግዚአብሔር ይሁን። ናም ቁጥር 15 ወደ ኋላ ትንሽ ተመልሻለሁ፣ ምክንያቱም 3 ሳምንት በፊት ነው ያቆምነው ይሄን ክፍል፣ እንደምንጨርስ እርግጠኛ ና። ቁጥር 15፣ ቁጥር 13፣ ቁጥር 14፣ ከቁጥር 8 ጀምሮ እንዴት መቀራረባቸው፣ እንዴት እንደሚፈላለጉ ታያላችሁ።
በእጮኝነት time ላይ ግንኙነታችሁ ውስጥ excitement መኖር አለበት፣ life መኖር አለበት። ክብር ለእግዚአብሔር። ግንኙነታችሁ ውስጥ excitement ከሌለ፣ ምን ማለት ነው? Excitement ስል ውስጣችሁ ልክ የሞተ ነገር እንዳለ ከገባችሁ አቁሙ። 4 ዓመት ሆናችሁ ሊሆን ይችላል፣ እንደ ቋንጣ 7 ዓመት ቆይታችሁ ሊሆን ይችላል፣ 14 ዓመትም ቆዩ። Understand ታደርጉኛላችሁ። ምን አድርጉ? Stop it። ምክንያቱም የእግዚአብሔር sign ነው፣ የእግዚአብሔር ምልክት ነው። እግዚአብሔር አቁም እያለህ ነው ያለው። እንድትጠነቀቁ እፈልጋለሁ። እዚህ ላይ ብዙ ጊዜ ብዙዎቻችን church ያሉ ሰዎችን ፍራቻ ነው እንድንቀጥል የሚያደርገን። ከኔ ጋር ናችሁ የምለው ነገር ብዙ ክርስቲያኖች ያንን ነው የሚፈሩት። ምክንያቱም ሲጀምሩ ወይ ጌታ ብሎኛል፣ ወይ ጌታ ብሎኛል፣ የሆነ ራእይ፣ ሁለት እርግቦች አብረው ሲበሩ ተጣበቁና ሄዱ፣ እንዲህ አይነት ነገሮች ሰምታችኋልና ይሄ ማለት ትክክል ነው ማለት አይደለም። እግዚአብሔር ሰዎችን ሊመራ ይችላል። ነገር ግን በመጽሐፍ ቅዱስ ውስጥ ልትመሩ የሚገባው ትልቁ character የሚባል ነገር አለ። ክብር ለእግዚአብሔር። እውነተኛ ክርስቲያን መሆኑን በስነ ስርዓት መታወቅ አለበት። ሃሌሉያ። እየሰማችሁ ነው። እውነተኛ ክርስቲያን ስል የእግዚአብሔርን character የያዘ ሰው ማለት ነው። ክብር ለእግዚአብሔር ይሁን። ና ቁጥር 15፣ የወይን ተክሉን ቦታ በማበብ ላይ ያለውን የወይን ተክል ቦታችንን የሚያጠፉትን ቀበሮዎች፣ እነዚያን ትናንሽ ቀበሮዎች አጥምዳችሁ ምን አድርጉልን? የወይን ቦታ የምትለው ማንን ነው? አኳሏን ነው። ትዝ ይላችኋል። በሰፊው ምን አድርገናል? ይሄንን አይተናል። ትዝ ይላችኋል። ወንድሞቼ ምን አደረጉኝ? ተቆጡኝ። የወይን ቦታ ጠባቂ አደረጉኝ። የራሴን የወይን ቦታ ግን ምን አላደረግኩትም? አልጠበቅኩትም። ስለዚህ መልኬ ምን አድርጓል? ከስሏል፣ ጠቁሯል ትላለች። Hello፣ ይሄንን እያየን ነበር የነበረው። እንቀጥል ወደ ታች ቁጥር 17፣ ጎህ ከመቅደዱ በፊት ጥላውም ሳይሸሽ ውዴ ሆይ ተመለስ፣ ሚዳቋን ምሰል፣ ወይም በወጣ ገባ ኮረብቶች ወይም የቤጤር ተራራዎች ላይ እንዳለው የዋልያ ግልገል ሁን ትለዋለች። እስቲ በሉት ከኔ ጋር፣ የቤጤር ተራራ። የቤጤር ተራራ የሚባል የለም። የቅመም ተራራ የሚባልም የለም። ምዕራፍ 4 ላይ ስትሄዱ የቤጤር ተራራ ብሎ የሚናገረው ምንን ነው? የሴትየዋን ጡት ነው። ሙሉ ክፍሉን ስታዩት ወደ ኋላ እንመለከተዋለን። ምን እያደረገች ነው እቺ ሴት? አሁንም sexual ፍላጎቷ ምን አድርጓል? አላት። Responsive ነች እቺ ሴት። ወደ ታች ወረድ ብላ የምትለውን ተመልከቱ። ሌሊቱን ሙሉ በአልጋዬ ላይ ሆኜ ውዴን ምን አደረግኩት? ተመኘሁት፣ ተመኘሁት፣ ነገር ግን ምን አላደረግኩትም? አላገኘሁትም። Now ይህንን ካለች በኋላ ያቆምነው ትዝ ይላችሁ ከሆነ ቁጥር 5 ላይ እጮኝነት ክፍሎቹን ተመልከቱ። የመዝሙር መጽሐፍቶች ብዙ ጊዜ የሚከፋፈሉባቸው ጥቅሶች አሉ። በእግዚአብሔር ቃል ውስጥ አንድ ጥቅስ በድጋሚ ሙሉ ለሙሉ ክፍሎች ላይ ማየት ከጀመራችሁ፣ እየሰማችሁ ነው ከኔ ጋር? ማየት ከጀመራችሁ እነዛ መከፋፈልን ምን ያደርጋሉ? ያሳያሉ። ለምሳሌ መኃልየ መኃልይ ዘሰሎሞን ላይ በድጋሚ በድጋሚ የምታዩት ጥቅስ ምንድን ነው? እናንተ የኢየሩሳሌም ቆነጃጅት ፍቅርን ራሱ እስኪፈልግ ድረስ ምን አታርጉት? አታነሳሱት። የምታዩት ቃል ነው። በድጋሚ አንድ ቦታ አይተነዋል። ድጋሚ ስንት ቦታ አየነው? ሁለት ቦታ። ሌላም ቦታ ላይ ደግሞ ከዚህ በኋላ ምን እናደርገዋለን? እናየዋለን። እነዚህ መጽሐፉ የሚከፋፈልበት ክፍሎች ናቸው። አሁን እንቀጥል። ክብር ለእግዚአብሔር። ሃሌሉያ። እናንተ የኢየሩሳሌም ቆነጃጅት ራሱ እስኪፈልግ ድረስ ፍቅርን እንዳታስነሱት ወይም እንዳትቀሰቅሱት በሚዳቋና በሜዳ ዋልያ እማጥናችኋለሁ። እዚህ ጋር አበቃ። እጮኝነት ምን አደረገ? አበቃ። እጮኝነት ካበቃ በኋላ ቀጥታ የሚሄደው ክፍል ምንድን ነው? ጋብቻ ነው። ክብር ለእግዚአብሔር። ሃሌሉያ። ጋብቻ ደግሞ ሲባል አብሮ ምን የሚባል ነገር አለ? ሰርግ የሚባል ነገር አለ። ብዙ ሰዎች እንደማያምኑበት አውቃለሁ። ዮሐንስ በሰርግ ታምናለህ ወይ? ተበድሮ በመሰረግ አላምንም። ካለ ግን ያ ቀን special ቀን ነው። ክብር ለእግዚአብሔር። ሃሌሉያ። ብታከብረው ምንም ችግር የለው። ሃሌሉያ። በጣም religious አትሁኑ በእንደዚህ አይነት ነገር ላይ። አንድ ነገር ግን አታምታቱ። ጋብቻና ሰርግ መካከል ልዩነት አለ። ሰርግ መደገስ ስላልቻልክ ብቻ ማግባት አትችልም ማለት አይደለም። ክብር ለእግዚአብሔር። ብዙ ጊዜ የብዙ ሰዎች ችግር ምንድን ነው? ሰርግ ሲደግሱ በጣም ከብዙ ቦታ ይበደራሉ። በጋብቻቸው ነው የሚከፍሉት። የሴትየዋን ሰላም፣ የወንድየውን ሰላም፣ ብዙ ነገር ይጠፋል። Understand ታደርጉኛላችሁ። ለምንድን ነው የሚሰርጉት? ለመታየት ብቻ።
አባትና እናትን ለማስደሰት ሊሆን ይችላል። እዚህ ቦታ ላይ challenge ማድረግ አለብን። ክብር ለእግዚአብሔር ይሁን። ሰምታችሁኛል። ገንዘቡ ካላችሁ፣ አቅሙ ካላችሁ ግን በደንብ አሳምሩት። ሃሌሉያ። ክብር ለእግዚአብሔር ይሁን። Well, እኔ ልደቴ ይከበራል። በደንብ ነው የሚያምረው። የቸርቼ ሰዎች ይመጣሉ፣ ቤቴ ይደግሱልኛል። እንዴ በ28 ዓመት በ27 ዓመትም አሁንም ይደገስልሃል። አሜን ሃሌሉያ። ክብር ለእግዚአብሔር። ምንም ችግር የለውም። መደገስ ስላልቻላችሁ ብቻ መደገስ የሚችሉትን ሰዎች ምን አታርጉ፣ አትገስጹ። ማንንም ለመንካት ብዬ አይደለም። ብዙዎቻችሁ መደገስ እንደምትችሉ አውቃለሁ። ሙት ዓመትም ይደገሳል። Understand ታደርጉኛላችሁ። Now ክብር ለእግዚአብሔር ይሁን። Now እንቀጥላለን ወደ ዛሬው ትምህርት ቁጥር 6። አሁን ሰርግ ነው። ሃሌሉያ ሃሌሉያ በሉ እስቲ ከኔ ጋር አሜን። ምንም ችግር የለም። ሰርግ ነው። እዚህ ቦታ ላይ የማን ሰርግ ነው? የሰለሞንና የዚች ከሊባኖስ የመጣች ሴት ሰርግ ነው። በድሮ ሰዓት ሰርግ እንዴት ነበር የሚደረገው? ብዙ እንደ ሀገራችን ባህል ነው የሚደረገው። ሙሽራው ከሚዜዎቹ ጋር ሆኖ ወደ ማን ነው የሚሄደው? ወደ ሙሽሪት ቤት ነው የሚሄደው። ይሄም ክፍል ላይ ስትመለከቱት ሙሽራው ወደ ማን እየሄደ ነው የምታዩት? ወደ ሙሽሪት ቤት ነው የሚሄደው። እንደ ነጮቹ ሴቷ ለብቻዋ አትመጣም፣ ወንዱም ለብቻው መጥቶ እዚህ አይደለም የሚገናኙት። Understand ታደርጉኛላችሁ። ሙሽራው ምን ያደርጋል? ይወስዳል። በድሮ ሰዓት የነበሩትን ሰርጎች ስትመለከቱ ብዙዎቹ እንዳውም religious አልነበሩም፣ ሲቪክ ነበሩ። በማህበረሰብ ፊት የሚደረጉ ናቸው። ለምሳሌ የሩትና የቦኤዝን ሰርግ ብትመለከቱ በካህናት ፊት ነው እንደ የተደረገው? አይደለም። በማን ፊት ነው የተደረገው? በሽማግሌዎች ፊት ነው። ብዙ ሰርጎችን ብትመለከቱ እንደዛ አይነት ናቸው። ነገር ግን ምሳሌ ምዕራፍ 2 ላይ እና ሚልኪያስ ላይ የተጻፉልን ጥቅሶች አሉ። Marriage የእግዚአብሔርን covenant ስለሆነ በእግዚአብሔር ሰዎች ፊት ልናደርጋቸው ምን ያደርጋል? ይገባል። ክብር ለእግዚአብሔር ይሁን። የ marriage ን ስርዓት ከዛ ጀምረን ነው የምናየው። እዚህ ቦታ ላይ ሰለሞን ሲመጣ አመጣጡ እንድታዩ ትፈልጋለሁ። ከከርቤና ከዕጣን ከነጋዴም ቅመማ ቅመም ሁሉ በተዘጋጀ ሽቱ መዓዛዋ የሚያውድ እንደ ጢስ አምድ ከምድረ በዳ የምትወጣው ይህቺ ማናት? እዚህ ቦታ ላይ ሰለሞን ነው የሚጽፍልን። ነገር ግን narrate እያደረገ ነው የሚጽፍልን። ከታሪኩ ውጭ ሆኖ ታሪኩን ምን እያደረገልን ነው? እየነገረን ነው። ትዝ ይላችኋል። Diary ላይ ስትጽፉ እኔ እኔ ላትሉ ትችላላችሁ። አንድ ሰው እያላችሁ ልትቀጥሉ ምን ታደርጋላችሁ? ትችላላችሁ። Narrative ነው ይሄ ክፍል። Now አብረን እንድንቀጥለው እፈልጋለሁ። ከከርቤና ከዕጣን ከነጋዴም ቅመማ ቅመም ሁሉ በተዘጋጀ ሽቱ መዓዛዋ የሚያውድ እንደ ጢስ አምድ ከምድረ በዳ የምትወጣው ይህቺ ምንድነች? ማናት? ክብር ለእግዚአብሔር ይሁን። ከነጋዴ ቅመማ ቅመም East ላይ፣ Far East በአቅራቢያውም ባሉ አገሮች ላይ የሚደረግ አንድ ነገር አለ። ሀብታም የሆኑ ሰዎች ሰርጋቸውን በሚደግሱበት ሰዓት ከሚያደርጓቸው ነገሮች አንዱ ምንድን ነው? ስጦታዎችን መስጠት ነው። እዚህ ቦታ ላይ የሰለሞን ሰረገላ ስትመጣ አንድ ነገር እየሆነ ነው ያለው። ከርቤ፣ ዕጣን ብቻ አይደለም፣ ከነጋዴ ቅመማ ቅመም ሁሉ costly የሆነ ነገር ነው። በተዘጋጀ ሽቶ መዓዛው የሚያውድ እንደ ጢስ አምድ ከምድረ በዳ የምትወጣው ይህቺ ማናት አለ። ክብር ለእግዚአብሔር ነው። ሰለሞን ሲመጣ አስቡት፣ ሰረገላው በሙሉ በእንደዚህ አይነት ሽቶዎች ምን ያደረገ ነበር? የተሞላ ነበር። ክብር ለእግዚአብሔር። Powerful የሆኑ ነገሮች ተደርገዋል። ይሄ ሰውዬ best በሆነ situation ነው ወደ ሚስቱ የመጣው። ከኔ ጋር ናችሁ የምለውን ነገር የሰርጉ ቀን ጸጉሩን ሳያበጥር ከመጣ በሽተኛ ነው እና ሰውየውን ልታገቢው ምን አያደርግም አይገባም። ከኔ ጋር ናችሁ የምለው ነገር ብዙ ጊዜ እንደዛ አናስብም። እስቲ አስቡት፣ ለሰርጉ ቀን ጸጉሩን ካልተበጠረ እመኑ ሌላ ቀን የሚበጠር ይመስላችኋል? ስለዚህ ከቅጫም ጋር ነው ችግሩ። Understand ታደርጉኛላችሁ? ማውራው ነገር እናስብ። Natural ከሆኑ ነገሮች እንነሳ። ክብር ለእግዚአብሔር። እንቀጥል። ማናት ካለ በኋላ እነሆም ጌታ ኢየሱስ ነው አለ ወይ? አላለም። ማን እንደሆነች ይነግረናል። ክብር ለእግዚአብሔር። ማን እንደሆነች ምን ያደርገናል? ይነግረናል። እንቀጥል። እነሆ እነሆ ማለት see ተመልከቱ፣ የሰለሞን ሰረገላ በታዋቂዎች የእስራኤል መኳንንት 60 ጦረኞች ምን አድርጋለች? ታጅባለች። እንድታስቡ እፈልጋለሁ ይህን ክፍል። ሃሌሉያ። ይሄ ሰውዬ ከምድረ በዳ ይወጣል፣ እንደ ጢስ ነው።
የሚመጣው በሰረገላ ታጅቦ። ልክ የማንን ቃል የወሰዱ ይመስላችኋል? ዘጸአት ላይ ያለውን ቃል የወሰዱ ነው ይመስለኝ። እግዚአብሔር ወይም በጢስ አምድ ሰዎችን ምን ሲያደርግ? ሲመራ። ልክ እንደዚሁ የሰለሞን ሰረገላ ስትመጣ በ60 የጦር ሰራዊቶች ታጅባ ምን አድርጋለች? መጥታለች። My God, why? ለምን? ተመልከቱ። የወጣችሁ ከየት ነው? ከምድረ በዳ ነው። ድሮ ዘመን ታሪክ ብታስቡ አንድ ነገር ይመጣል። አደጋ ምንጊዜም ያጋጥማል። አደጋ ላይ bandits ወይም ሽፍቶች ምን ያደርጋሉ? በሰርግ ላይ ወይም ሀብት በተሰበሰበበት ቦታ ባሉበት ላይ ነጋዴዎች በሚሄዱበት ሰዓት ሄደው ምን ያደርጓቸዋል? ይወስዱባቸዋል። ስለዚህ ሰለሞን ሰርጉ ላይ አንድ ነገር አድርጓል። ስንት ሰራዊቶችን ይዞ ሄዷል? 60። እነዚህ የሰለሞን ጓደኞችም ናቸው። ነገር ግን የሰለሞን ምኖች ናቸው? ጠባቂዎች ናቸው። እስቲ እንድታዩ እፈልጋለሁ። እነሆ የሰለሞን ሰረገላ በታዋቂዎቹ የእስራኤል መኳንንት 60 ጦረኞች ታጅባለች። ሁሉም ሰይፍ የታጠቁ፣ ሁሉም በጦርነት የተፈተኑ ናቸው። የሌሊትን አደጋ ለመከላከልም እያንዳንዳቸው ሰይፋቸውን በወገባቸው ምን አድርገዋል? መልሶልናል እኮ ምክንያቱም የምንን አደጋ ለመከላከል? ኦ፣ እስቲ በሰርጋችሁ ቀን አስቡ። አደጋ አለ እንበል፣ የሆነ ችግር አለ። Financial security ሊሰማት ምን ያደርጋል? ይገባል። ወደዚህ ዘመን ብታመጡት physical security ሊደረግ ምን ያደርጋል? ይገባል። ይሄን እኮ ተፈጥሮም ያስተምረናል። ክብር ለእግዚአብሔር ይሁን። አስባችሁ ታውቃላችሁ? ሁሌ የምሰጣችሁ example ነው፣ ደግሜ እነግራችኋለሁ። አስፋልት ላይ ስንሄድ የምናደርገውን ነገር ማለት ጤነኛ ከሆንክ፣ ደህና ወንድ ከሆንክ ማለት ነው። እግዚአብሔር የረዳህ አይነት ሰው ከሆንክ ማለት ነው። እንደኔ አይነት ከሆንክ ማለት ነው። ክብር ለእግዚአብሔር ይሁን። እጮኛህን መኪና ባለበት ቦታ አታረጋትም። ምንድን ነው የምታረገው? Hello፣ የሴት ጓደኞቻችሁ እንዴት ነው የምታደርጉት? አንተ ወደ መኪናው ትጠጋና እሷን ወዴት ነው የምታደርጋት? በዚህ side ነው የምታደርጋት። አይደለም ወይ? እንደዚህ ካላደረገ አሁንም ጤነኛ አይደለም። እመኑኝ፣ ይሄንን ትናንሽ ነገሮች ወሳኝ ናቸው። ነገ ወጥ እንድትሰሪ ነው ሊቀጥርሽ የፈለገው ማለት ነው። አለበለዚያ that's it። ክብር ለእግዚአብሔር ይሁን። እንድታስቡ እፈልጋለሁ። ሰለሞን ሲመጣ secured አድርጎ ነው የመጣ ሁሉንም ነገር። 60 ጀግኖች የሆኑ noble የሆኑ people ኦችን ይዞ ነው የመጣው። ሃሌሉያ፣ powerful። ክብር ለእግዚአብሔር። Secured የሆነ atmosphere። እንቀጥል። እንዴ አንዳንድ ጊዜ እኮ ሰዎችን ስናጋባ አቤት ነገ የሚሆነው ነው የምንለው። ምክንያቱም ሰውየው እዛው የሚጣሉ ሰዎች አሉ እኮ ሰርግ ላይ እዛው እዛው። እኔ ሰርግ ላይ ግራ ከሚያጋባኝ ነገር አንድ ጊዜ እነ ካሱንም አድርጌያቸዋለሁ። ካሱና ቲጂ አልተለመደም አውቃለሁ። ከተጨረሰ በኋላ ተሳሳሙ እላለሁ። አዎ ተጋብተዋል ማለት አይደለም። ተሳሳሙ እላለሁ። አንዳንድ ጊዜ ሰዎች ሄደው ግንባር የሚስሙ አሉ። ይገርመኛል በጣም። ማታ ስለ ግንባር ምን አታደርግም፣ አታስብም። You can't. You don't. ብዙ ጊዜ እናስመስላ ባህላችንም ስለሆነ ነው አውቃለሁ። ስለዚህ እንዳውም በደንብ ካልሳመ ድገምና ምን አድርግ እላለሁ፣ ሳም እላለሁ። ስለዚህ የምታገቡ ሰዎች ምን አድርጉ? ተጠንቀቁ። Understand ታደርጉኛላችሁ። እጄ ወዴት እንደሄደ እኔ ነኝ የማውቀው። Understand የምታገቡ ሰዎች ምን አድርጉ? ተጠንቀቁ። ከኔ ጋር ናችሁ ማውራው ነገር ተጠንቀቁ። ምን እያልኳችሁ ነው ያለሁት? የሆነ honesty ምን ማድረግ አለበት? ማዳበር አለበት ኑሮ ላይ። ክብር ለእግዚአብሔር። እዚህ ቦታ ላይ የምታዩት በጣም በሚገርም አይነት ሁኔታ ሰለሞን ነገሩን secured አድርጓል። ምንም ችግር የለውም። ስለዚህ ጋብቻም time ኣችሁ ላይ ሰውየው ላይ already ህይወታችሁን አሳልፋችሁ እየሰጣችሁት ነው እና መታመን መቻል አለባችሁ። ክብር ለእግዚአብሔር ይሁን። የሚጣሉ ሰዎች አጋጥመውኛል። እውነቴን ነው፣ ይቅርታ አድርጉልኝ። እዛው ቦታ ላይ ነይ ወደዚህ ነው ጎትተህ እና it's very difficult። በጣም የሚገርመኝ ነገር ነው። እንዴ ሰርግ ላይ ከተጣላ ፊልም ላይ አጋጥሟችሁ አያውቅም? የሰርግ ሰዎች ስብላ ወንዱ ነው ሴቷ ለምን እንደምታገቢው አላውቅም። I don't know why. Understand? I don't know why. ክብር ለእግዚአብሔር ይሁን። ባህላችን የዚህን ጊዜ አብሮን አይተኛም። Understand ታደርጉኛላችሁ? ማቆም ካለባችሁ ምን አድርጉ? አቁሙ። አንድ ነገር ነግሬያችኋለሁ። እርግጠኛ እስካልሆናችሁ ድረስ even እየመጣችሁ church ተለያዩና ሄዱ። እርግጠኛ ካልሆናችሁ ምክንያቱም 40 ዓመት ሙሉ ከዛ በኋላ ሊያሰቃይሽ ነው። 40 ዓመት ልታሰቃይህ ነው። ሰምታችሁኛል የምለው ነገር marriage ቀላል ነገር አይደለም። ዝም ብሎ ዘው የሚባልበት ቦታ አይደለም። ክብር ለእግዚአብሔር ይሁን። እንቀጥል። ንጉሥ ሰለሞን የራሱን ሰረገላ ሰራ። የሰራውም ከሊባኖስ በመጣ እንጨት ነው። ምሰሶዎቹ ከብር፣ መደገፊያውም ከወርቅ ስራ፣ መቀመጫውም በሐመራዊ ሐር ምን ያደረገ ነው? የተሸፈነ ነው። ውስጡም በኢየሩሳሌም ቆነጃጅት አምሮ ምን ያደረገ ነው? ሰረገላው ነው፣ መኪናው Rolls and Royce understand ታደርጉኛላችሁ። በዛ ዘመን የነበረው ነው። ይሄ በወርቅና በብር እንዳውም ከዛ ሊበልጥ ይችላል። በሐመራዊም ጨርቅ፣ ይሄ እንግዲህ royal colors የሚባሉት ናቸው እነዚህ። ምን ያደረገ ነው? የተለበጠ ነው። ይሄ ሰውዬ best ሆኖ ነው የቀረበላት። ክብር ለእግዚአብሔር። Best ሆኖ። እንቀጥል። እናንተ የጽዮን ቆነጃጅት ውጡ አለች ደግሞ። ክብር ለእግዚአብሔር። ደስ ይላል። ምን አድርጉ? ውጡ። ንጉሥ ሰለሞንን አክሊሉን ደፍቶ ምን አድርጉት? እዩት። ሃሌሉያ። It's powerful። እዚህ ቦታ ላይም በሰለሞን የሚታፈርበት አልነበረም። እዩልኝ እያለች ነው ለልጃገረዶቹ በሙሉ፣ ለቆነጃጅት ሴቶች በሙሉ። ክብር ለእግዚአብሔር ይሁን። እዩልኝ። ሃሌሉያ። ደስ የሚል ነው የሰርግ እንትኑ አካሄዱ። እዩልኝ። ዘውዱም ንጉሥ ሰለሞን አክሊሉን ደፍቶ ምን አድርጉት? እዩት። ይሄ የንግስና አክሊሉ አይደለም። ምክንያቱም ዘውዱም ልቡ ሐሴት ባደረገባት፣ ሃሌሉያ። በሰርግ ቀን ሐሴት ልታደርግ ይገባል። ልቡ ሐሴት ባደረገባት በዚያች በሰርጉ ዕለት እናቱ ምን ያደረገችለት ነው? የደፋችለት ነው ይላል። አላቅም እናንተ ስለ ሰርግ ያላችሁ አመለካከት። እኔ ሰርግ የደስታ ቦታ ነው ባይ ነኝ። ሰርግ የአምልኮ ቦታ አይደለም። አዎ ትበሳጫላችሁ አውቃለሁ። ጌታን 24 ሰዓት እናመልካለን። ክብር ለእግዚአብሔር ይሁን። ምንም ችግር የለብኝም። ተኝተህም አምልክ ጌታ ምንም ነገር እያደረግ። አንዳንድ ጊዜ ግን የክርስቲያኖች ሰርግ ላይ የማየው ነገር አለ። ደስታ የሚባል ነገር የለውም። የሚቀረው ምንድነው? ሁላችንም fasting ይዘን አንደታና ሃሌሉያ እንበል ነው የሚቀረን፣ እሱ ብቻ ነው። በጣም ከመንዛዛቱ እየተነሳ አሕዛቦች even ጌታን እንኳን ሊያገኙበት የሚችሉበት አይነት ሰርግ አይደለም ያለን። ደስ የሚለኝ እኛ ሰርግ እዚሁ church ውስጥ የሚደረጉ ሰርጎች አሉ። Maybe maximum 30 ደቂቃ አይፈጁም። Maximum የምናደርገው እንደሱ ነው። Maximum። ብዙዎቻችን ችግር አለብን። አንዳንዴ ዘፈኑን በመዝሙር ለመተካት ይመስላል። ብሽሽቅ የያዝን ነው የሚመስለው። ገብቷችኋል? እነሱ ጨሰ አቧራው ጨሰ ይላሉ፣ እኛ ደግሞ የለህም ተወዳ understand ታደርጉኛላችሁ። That's how we did። እኔ ስሜታችሁን አትግለጹ አላልኩም፣ ምን አላልኩም። ነገር ግን የለህም ተወዳዳሪ የምትልበት ለጌታ አይደለም። እኔ አድርጌው አውቃለሁ። ስለዚህ እባካችሁ በተቻለ መጠን ሰርጋችንን ምን እናድርገው? የ celebration time እናድርገው። ክብር ለእግዚአብሔር። ሃሌሉያ። Celebration time አድርጉት። ረጅም ሰዓት የምናመልክበት፣ መገለጥ የምንናገርበት፣ አንዲት ነፍስ አንድ የምንልበት ቦታ አይደለም። አሜን። Okay፣ አታምኑበትም አውቃለሁ። በኋላ ብዙ እንደሚጻፍልኝ ጻፉልኝ። Understand ታደርጉ እንደማላነበው ነግራቸዋለሁ። ከዚሁ ተግባብተናል ማወራውን ነገር። ስለዚህ አስቡት። ይሄን ተስማማችሁበትም አልተስማማችሁበትም ይሄን ጌታ ኢየሱስ ሰርጎች ቦታ ሄዷል። ሰርግ ቦታ የምን ቦታ ነበር? የ celebration ቦታ ነው። እግዚአብሔርን አታምልኩት ማለት አይደለም። ብዙ እናመልከዋለን። ሃሌሉያ። ሰርጋችን ላይ ያለ ማንን ነው የምናመልከው? የጌታን ራት ስንወስድ ሰርጋችን ላይ ማንን ነው የምናመልከው? እግዚአብሔርን። ቃሉን ስንሰማ ማንን ነው የምናመልከው? በማን ፊት ነው እግዚአብሔርን እያለን ያለ ነው? ነገር ግን የአምልኮ ስርዓቶችን ሁሉ የምናካሄድባቸው ቦታዎች አይደሉም። ክብር ለእግዚአብሔር ይሁን። አትንዛዙ። እኔ በጣም የሚገርመኝ ነው ቀኑን ሙሉ ስትሽከረከሩ ትውሉና ለነገሩ ማታ strength ኡ አይጠፋም፣ ወንድማ አይጠፋውም፣ strength ኡ አይጠፋም። No፣ እንቀጥል ወደዚህ። ክብር ለእግዚአብሔር ይሁን። በዚያች በሰርጉ ዕለት እናቱ ምን ያደረገችለት ነው? የደፋችለት ነው። ጸልዩበት እንዲገባችሁ። ክብር ለእግዚአብሔር ነው። ምዕራፍ 4 ሂዱልኝ። ምዕራፍ 4 ላይ እንግዲህ ወደ ሰርጉ ሲመጣ ታዩታላችሁ። ሰርጉ ላይ የሆነውን ነገር አናቅም። ምዕራፍ 4 በኋላ ያለው ግን ትንሽ jump አድርጎት መኝታ ቤት ውስጥ ያለውን ወሬ ነው የሚያወራው ምዕራፍ 4። ነገር ግን ሰለሞን ከምዕራፍ 4 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያቺን ሴት ላይ እጁን ምን አላደረጋትም? አላሳረፈም። የሚገርማችሁ አልነካትም።
Sexual ነገር ውስጥ አልገቡም። ምንም ነገር ውስጥ የገቡት ነገር የለም። Marriage ላይ ትልቁ የሆነው problem ይሄ ነው። በወንድና በሴት መካከል ያለውን sexual የሆነ ፍላጎት ላሳያችሁ እፈልጋለሁ። እንዴት አድርጌ ምሳሌ እንደምሰጣችሁ አላውቅም። ወንድ ቶሎ ነው የሚነሳው። የ remote control አይነት type ነው። ከሚስቱ ጋር ተጣልቶ ሴክስ ማድረግ ምን ያደርጋል? ይችላል። እልም ያለ ጥል ላይ ሆኖ ሴክስ ማድረግ ይችላል። ሴት ግን እንደዛ አይደለችም። ባለፈው አንድ ወረቀት መጥቶልኝ ነበር። እሱ የተናገረውን ልናገር። ሴት እንደ ምንድን ነች አለ ሲናገር፣ እንደ ሸክላ ድስት ነች። ወንድ ደግሞ እንደ ምንድን ነው አለ? እንደ ብረት ድስት ነው አለ። ቶሎ ወንድ ምን ያደርጋል? ይግላል። ቶሎ ምን ያደርጋል? ይበርዳል። ምን እያልኳችሁ ነው? በወንድና በሴት መካከል ያለ sexual ምን አለ? የ sexual relationship፣ sexual የሆነ difference አለ። ክብር ለእግዚአብሔር። እግዚአብሔር እንደሱ በማድረጉ ደስ ይለኛል። ተመልከቱ፣ እህቶች የእኛን አይነት ፍላጎት ቢኖራቸው ኖሮ ስራ የሚባል አንሰራም። አልገባችሁም? ስራ የሚባል አሰሩ። የወንድ ultimate ፍላጎቱ ሴት እንደሱ እንድትሆን ነው የሚፈልገው። ምንም እንትን የለውም። በየፈለገበት ቦታ፣ ባገኘበት ስፍራ፣ ደስ ባለው ቦታ የወንድ ፍላጎቱ ይሄ ነው። አሁን አይ እኔ ጌታ ሰው ነኝ በሉ፣ የማንም ሰው ነኝ በሉ፣ ይሄ ውስጥ ያለ ምንድን ነው? ፍላጎት ነው። ሴቶችም የእኛን አይነት፣ ወንድ ደግሞ የሴትን አይነት ቢኖረው፣ ሴቶች የእኛን አይነት ቢኖር ነው ያልኳቸው አይደል? መጀመሪያ ወንድ ደግሞ የሴትን አይነት ቢኖረው እመኑ ምድር ምን ታደርጋለች? ታቆማለች፣ ባዶ ትሆናለች። ባዶ ትሆናለች። ስለዚህ እግዚአብሔር ሁለታችንንም የተለየ አድርጎ ነው የሰራን። ክብር ለእግዚአብሔር። አንድ አይነት አይደለም። አሁን ይሄን ያነሳሁላችሁ ምንድን ነው? ሰለሞን በዚህ ክፍል ላይ የሚያደርጋቸው ነገሮች አሉ። አንዳንድ የመጽሐፍ ቅዱስ ስለ marriage counselors እዚህ ቦታ ላይ ሲናገሩ ከዚህ ውስጥ 10 step ለጥሩ የሆነ sex life ያወጣሉ። 10ሩን step መዘርዘር አልችልም እኔ። ስለዛ አይደለም normally ብዙ emphasis የምንሰጠው። እንቀጥል። ምንድን ነው ያደረገው ሰለሞን? ያደረገው እንድታዩ ትፈልጋለሁ። ክብር ለእግዚአብሔር ይሁን። ውዴ ሆይ እንዴት ውብ ነሽ! እንዴትስ ያለ ቆንጆ ነሽ! ከመሸፈኛሽ ውስጥ ያሉትን ዓይኖችሽ እንደ እርግብ ዓይኖች ናቸው። ጠጉርሽም ከገለዓድ ተራራ እንደሚወርድ የፍየል ምንድን ነው? መንጋ ነው። ይሄ ስድብ ይመስላል። ተመልከቱ፣ እነዚህ ሰዎች ምኖች ናቸው? ገበሬዎች ናቸው። ከኔ ጋር ናችሁ ምለው? ጠጉርሽም ማነው? ዜኒት ቅባት ነው። በዜኒት ቅባት እንደተጎማለለ ነው ሊላት ምን አያደርግም? አይችልም። ስለ ዜኒት ቅባት የምታውቀው ነገር የለም። እሷ ስለ ከርቤ፣ ስለ ምን በቃ ዕጣን፣ ስለዚህ ነገር ምን ያደርጋታል? ይገባታል። በዘመኑ ቋንቋ ነው የሚያወሩት። ክብር ለእግዚአብሔር ይሁን። እንድታስቡ ትፈልጋለሁ። የምታዩት ምንድን ነው? እዚህ ቦታ ላይ አብረው ገብተዋል። ቦታቸው ሰርጉ እንደዚህ ነው የሚካሄደው። ሙሽራው ይሄድና ከቤት ምን ያደርጋታል? ያወጣታል። እና እንደ ነጮቹ በመኪና ተያይዘው አይሄዱም። ምን ያደርጋሉ? የሙሽራ ቤት ውስጥ ምን ያደርጋሉ? ይገባሉ። ከዛ ወዲህ ሚዜዎች ምናምን በዳርና በዳር ምን ያደርጋሉ? ይቀመጣሉ። ምን ሊባል ነው? ብር አምባር ሰበረሉ በሀገራችን ባህል ሊባል ነው። ሆ ሊሉ ነው እነዚህ ሰዎች። ናም እንደዚህ ባለበት ሰዓት ነው እነዚህ ሁለት ለብቻቸው ጊዜ ተሰጥቷቸዋል። እስከሚፈልጉት ሰዓት ድረስ እዛው ምን ያደርጋሉ? ይቆያሉ። የዕብራይስጥ ሰርጎችን፣ የአይሁድ ሰርጎችን ብትመለከቱ አንዳንዴ እስከ ሳምንትም ሊቆዩ ምን ያደርጋሉ? ይችላሉ። በጣም ረጅም ሰርጎች ናቸው። ስለ አይሁድ ሰርግ ታሪክ የምታውቁ ካላችሁ ናም ልክ ይገባሉ። ያደረገው ነገር ተመልከቱ። ይሄ ክፍል ትንሽ ከባድ ነው። እግዚአብሔር ይርዳን። ናም ምዕራፍ 4። ውዴ ሆይ እንዴት ውብ ነሽ! እንዴትስ ያለ ቆንጆ ነሽ! ከመሸፈኛሽ ውስጥ ያሉ ዓይኖችሽ እንደ እርግብ ዓይኖች ናቸው። ምንድን ነው የሚያደርገው? መሸፈኛዋ ውስጥ ምን ያደርጋል? ያያል። መሸፈኛ ያደርጋሉ። የዕብራይስጥ ሴቶች በሚያገቡበት ሰዓት የሚያደርጉት ምን አለ? መሸፈኛ አለ። ትዝ ይላችኋል። ርብቃ ይስሐቅ በመጣ ጊዜ ባሏ እንደሆነ፣ የሚያገባት ባል እንደሆነ ስታውቅ ምን ነበር ያደረገችው መጀመሪያ? ላባም maybe ያዕቆብን ያታለለበት ምክንያት ይሄ ነው። መሸፈኛ ስለሚያደርጉ ያዕቆብ ሊያውቅ ምን አላደረገም? አልቻለም። I don't know ምን አይነት ሰው እንደሆነ አላውቅም። ስላልተሞካከሩ ቀድሞ ምን አያደርጋትም? አያውቃትም። Understand ታደርጉኛላችሁ። ነው።
ከመሸፈኛችሁ ውስጥ ያሉትን አይኖችሽ እንደ እርግብ አይኖች ናቸው። ስለ እርግብ አይተናል። ትዝ ይላችኋል። እርግብ tranquility ን፣ ጸጥታን፣ መረጋጋትን የሚያሳይ ነው። አይን የሰውን ውስጣዊ ማንነት የሚያሳይ ነገር ነው። እንደዚህ ነው ያላት። አንቺ አይኖችሽ እንደምንድን ናቸው? You are innocent። ክብር ለእግዚአብሔር። You are innocent። ሲያወራት ነው የምታዩት። እነዚህ ስለ sexual ነገር የሚያስተምሩ የእግዚአብሔር ሰዎች ምን ይላሉ? ትልቁ በ sexual relationship ውስጥ የመጀመሪያው ነገር ምንድን ነው? ማውራት ነው። እስቲ በሉት ከኔ ጋር፣ ማውራት። እንደገባ እኛ የምንፈልገው ወንዶች እንደዛ ነው። ስለዚህ ምን አድርግ? ተጠንቀቅ። ከመጀመሪያው ሌሊት በስተቀር ለ6 ወር ለ8 ወር sexual ነገር የማያደርጉ ሙሽራዎች አሉ። ሴቷ ከመጎዳቷ የተነሳ። ከኔ ጋር ናችሁ? ማውራው ነገር it's very hard። ስለዚህ እንድታስቡ እፈልጋለሁ። ያለንን fantasy፣ ጭንቅላታችን ውስጥ ያለውን ማንኛቸውንም ነገር ሁሉ መሞከሪያ አይደለችም ሚስት። ከኔ ጋር ናችሁ የምለው ነገር ብዙ ጊዜ ባለፈውም የሆኑ ወንድሞች እግዚአብሔር ይባርካቸው ጠይቀውኛል አንዳንድ ጥያቄዎች፣ ስለተለያዩ አይነት የሴክስ አይነቶች ምን ትላለህ አሉኝ። Well፣ ከባድ ጥያቄ ነው። አንድ ነገር ግን አምናለሁ። ከኔ ጋር ናችሁ? አንድ ነገር አምናለሁ። ሰውነታችሁን ተመልከቱት፣ anatomy ያችሁን አጥኑ። ከዛ ወዲህ ምን ለምን እንደተሰራ ማወቅ ትችላላችሁ። ይሄን ነው የምላችሁ። ይቅርታ አድርጉልኝ፣ ጥያቄ ስለተጠየቀ ነው ይሄን መልሰው። አንዳንዳችሁ ልትል ትችላለህ። እውነቴን ነው ግን የምነግርህ። ሰምታችሁኛል? የማወራውን ነገር እውነቴን ነው የምነግራችሁ። ይሄን በዓለም ላይ ብዙ የተለያየ ነገር አለ። የሆኑ ክፍት የሆኑ ነገሮች በሙሉ ለ sexual ነገር የተዘጋጁ አይደሉም። ከኔ ጋር ናችሁ? Entrance አለ፣ exit አለ። ለእኛ issue ላይሆን ይችላል። ባለፈው ትምህርት ቤት ኮርስ በምወስድበት ሰዓት homosexuality ትልቁ issue ነበር። ትልቁ issue ነበር። እመኑኝ፣ church ኦች፣ ፕሮቴስታንት church ኦች homosexuality ን የፈቀዱ አሉ። ከኔ ጋር ናችሁ የምለው ነገር አንድ ጋዜጣ ቅድም እያነበብኩ ነበር። Lutheran church ውስጥ ስብሰባ ተደርጎ homosexual ሰዎች አገልጋዮች ይሁኑ ወይም አይሁኑ እስከ ስብሰባ ድረስ ምን አድርጓል? ተደርሷል። አሉ፣ ሀገራችንም ላይ church ውስጥ አሉ። ተጠንቀቁ ነው የምለው እኮ አሉ። የሰማችሁ ነው የምለው አሉ፣ church ውስጥ አሉ። Church ውስጥ ውስጥ መካከላችን ሊኖሩ ይችላሉ። I don't know። እግዚአብሔር ለእነዚህ ሰዎች ነጻነት ይችላል። ክብር ለእግዚአብሔር፣ ነጻ ማውጣት። ነገር ግን ማሰብ ያለብን ነገሮች አሉ። Sexual የሆኑ fantasy ዎቻችን ሁሉ መሞከሪያ አይደለችም ባለቤታችን። ክብር ለእግዚአብሔር። ሃሌሉያ። ግንኙነት right በሆነ ground ላይ የተመሰረተ መሆን አለበት። በሽታ አለ። ስለዚህ ይሄ ይቻላል ያ አይቻልም የሚለውን ከብዙ angle ማየት መቻል አለባችሁ። Bible ላይ አንዳንድ ያልተጻፉ ነገሮች አሉ። ምክንያቱም maybe ጸሐፊዎቹ ያሰቡት አይመስለኝም። Understand ታደርጉ። አንዳንዴ እኮ የእኛ ጭንቅላት ሰይጣን ከሚያስበው በላይ ክፉ እየሆነ ነው ያለው። አንዴ እያለቀሰ ታይቷል አሉ ሰይጣን። ኦይ አንድ ታሪክ ነው የምነግራችሁ፣ እውነት አይደለም ግን ሰውየው meaning ኡን አስቀምጦልኛል። እያለቀሰ ታየና ምን ሆንክ ሲባል እኚህ ክርስቲያኖች እኔ ባላደረግኩትም ባደረግኩትም እየወነጀሉኝ ነው አለ። Understand? አንዳንዶቻችን ከፍተናል ከሱ የበለጠ። እየሰማችሁ ነው የማወራው ነገር። እባካችሁ እባካችሁ አእምሯችሁን ምን አዘጋጁለት? ገደብ አዘጋጁለት። ክብር ለእግዚአብሔር። እዚህ ቦታ ላይ የሚያደርገው ይሄንን ነው። አይኗን ምን ያደርጋል? ያያል። ከዛ ጠጉርሽ ከገልአድ ተራራ እንደሚወርድ የፍየል ምንድን ነው? መንጋ ነው። ገልአድ በዮርዳኖስ ወንዝ በስተምስራቅ የሚገኝ ቦታ ነው። ሚክያስ ምዕራፍ 7:14 ላይ ስትመለከቱ ይሄ የገለአድ ተራራ ከፍተኛ የሆነ መንጋዎች፣ የፍየል መንጋዎች፣ ከፍተኛ የሆነ የበረከት ተራራ ነው። የምታዩት ምንድን ነው? ሰለሞን maybe በዛን ሰዓት ጸጉሯን ምን አድርጎላታል? ፈታ አድርጎ ምን አድርጎታል? ለቆታል። Hopefully እቺ ሴት ረጅም ጸጉር ነው ያላት። እነዚህ ከገለአድ ላይ የፍልስጤም ብዙዎቹ ፍየሎች ብትመለከቱ ጥቁር ፍየሎች ናቸው። የሚወርዱት ፀሐይ ምን ባደረገ ጊዜ ነው? ባዘቀዘቀ ጊዜ ነው። ማታ ሲሆን ነው። እይታው በጣም ያምራል ይባላል ፍየሎቹ ሲወርዱ። ስለዚህ ምን አለ? ልክ እንደዛ ነው ጸጉርሽ አላት። ጸጉሯን እያደረገ ነው ያለው፣ እየዳሰሰ ነው ያለ ይሄ ሰውዬ። Still sex ውስጥ አልገባም ይሄ ሰው።
ወንድ ነው ግን። ክብር ለእግዚአብሔር። ከዛ የሚያደርገውን ነገር ተመልከቱ። ጥርሶችሽ ወዲያው ተሸልተው ከመታጠቢያ እንደወጡ የበግ ምንድን ናቸው? መንጋ ናቸው። አሁን ደግሞ ምንድን ነው እያደረገ ያለው? ጥርሷን ምን ያደርጋል? ይነካል። ሊሸጣት አይደለም፣ ስለሚወዳት ነው። እህቶች እባካችሁ እባካችሁ ጥርሳችሁን ምን አድርጉ? ታጠቡ። ወንድሞች እባካችሁ ጥርሳችሁን ምን አድርጉ? ታጠቡ። ምን እያለ ነው እዚህ ቦታ ላይ? ጥርሶችሽ ምንድን ናቸው? ነጭ ናቸው። They are clean። አይሸቱም። አይሸቱም አይደለም የሚባለው፣ አይገሙም ነው የሚባለው። That's what it is። ሽታ ለጥሩ ነገር ነዋ፣ አይደለም? ገማ ነው የምትሉት። ካካው ሸተተ አይደለም፣ ገማ ነው የሚባለው። ክብር ለእግዚአብሔር ይሁን። እስቲ አጠገባችሁ ላለ ሰው ራሴን በንጽህና ይዛለሁ በሉት። ሀብት አይጠይቅም ራስን በንጽህና ለመያዝ። ክብር ለእግዚአብሔር ይሁን። አዎ፣ አግብታችሁም ቢሆን ይሄ ነው ትልቁ ችግር። ሚስት ልትስምህ የማትፈልግ ከሆነ check yourself, check yourself, check yourself። ይሄ ለመብላት ብቻ እኮ አይደለም። ከተጋባችሁ በኋላ አንዳንዶቻችሁ አይገባችሁም። Oh my God። እኔ ይህን ክፍል ሳጠናው ቅድም በጣም inspired ሆኜ ነበር። ጥርሶችሽ ወዲያው ተሸልተው ከመታጠቢያ እንደወጡ የበግ መንጋ ናቸው። ሁሉም መንታ መንታ የወለዱ ከመካከላቸውም መካን የሌለባቸው ናቸው። ለእኔ አሁንም ሁለት ጥርስ ነቅያለሁ። ጥርሶችሽ በሙሉ ምንድን ናቸው? ሙሉ ናቸው። በቃ መካን twins ናቸው አለ። በቃ ይሄ ሰውዬ እያንዳንዷን አካሏን ማድነቅ የጀመረው አይኗን አወራ፣ ጸጉሯን አወራ፣ ምኗን አወራ፣ ጥርሷን አወራ። ከዛ በኋላ አላበቃም፣ እያሻሸ ነው። ከንፈሮችሽ ቀይ የሐር ፈትል ይመስላሉ፣ አፍሽም ደግሞ ምንድን ነው? ውብ ነው አለ። ቀይ የሐር ፈትል በቃ thin፣ በጣም ለስላሳ የሆነ delicate የሆነ ነው ከንፈርሽ አለ። Still ዘሎ ምን አላደረገም? አላለቀም። ሶፍት አለ። ክብር ለእግዚአብሔር ነው። ሃሌሉያ። Okay, sorry አለ። ወሬው ያስረሳል ራሱ እኮ ትምህርት። የቱ ጋር ነበር? ቁጥር 4፣ ከንፈሮችሽ የቀይ የሐር ፈትል ይመስላሉ፣ አፍሽም ውብ ነው። ከመሸፈኛሽ ውስጥ ያሉት ጉንጮችሽ ለሁለት የተከፈለ ሮማን ምን ያደርጋሉ? ይመስላሉ። በጣም ለእስራኤላውያኖች ሮማን ልክ እንደ ፖም ነው። ለነጮች ፖም በጣም ይወዳሉ አይደለም? ልክ እንደዚህ ነው። እንደ ፖም ቀይ ናቸው። በቃ ለስላሳ ናቸው። ባጭሩ ምንድን ነው? አንቺ ለእኔ ምን ነሽ? ውቤ ነሽ። ሃሌሉያ። ነው ከተጋቡ በኋላ ነው። ከመጋባት በፊት አይደለም ያለው። ካላንቺ መኖር አልችልም ምናምን አላለም። አሁን ከተጋቡ በኋላ ለሚስቱ በዛ በጫጉላ ምንድን ነው የሚባለው? ያ ቀን የጫጉላ ቀን ነው የሚባለው። Okay፣ በዛ ቀን ላይ ምን ያደርጋታል? እያከበራት ነው እያለ እየነገራት ነው ያለው። እባክሽ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ እናጥና አላላትም። የማጥንያ ጊዜ አይደለም። ለሁሉም ጊዜ አለው። አንድ መጽሐፍ ላይ ሳነብ፣ ለዚህ ትምህርት ስዘጋጅ አንድ መጽሐፍ ላይ ሳነብ ያጋጠመኝ ነገር ነው። ሰዎች ተጋብተው እስከ 6 ወር ድረስ ሴክስ ያላደረጉ ባልና ሚስቶች አሉ። ጌታ ይርዳቸው። እስከ ስንት ወር ድረስ? እኔ ተጋብተዋል አልልም። እመኑኝ፣ ይሄንን በእኔ አቆጣጠር ሰው እዚህ በእምነት ነው የምናጋባችሁ፣ ተጋባችሁ ማለት አይደለም። ሄዳችሁ አብራችሁ sexual ነገር ውስጥ እስካልገባችሁ፣ አንድ እስካልሆናችሁ፣ ያንተ ዲኤንኤ ወይም ያንተ ዘር ወደዛ እስካልገባ ወይም ይሄ አይነት physical የሆነ contact እስከሌለ ድረስ marriage consummated አይሆንም። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይራራቃል ወይስ ይጣበቃል? በሉ እስኪ ከእኔ ጋር። መጣበቅ ይገርማችኋል። አጻጻፉ ራሱ ምንድን ነው? መጣበቅ ነው። ይሄ ካልተከናወነ በስተቀር ጋብቻ ጋብቻ አይደለም። ለዚህ ነው እኔ ቀለበት መጀመሪያ እናደርግ ምናምን የሚባል ነገር እኔ አይጥመኝም። ካገባ ምን አደርግ አግባ።
ከኔ ጋር ናችሁ የሚለው ነገር ለቀለበት ደግሰ ከ6 ወር በኋላ ግን ውጭ ሲሄዱ ሰዎች የሚያደርጓቸው አንዳንድ ነገሮች እንዳሉ አውቃለሁ። እዚህ ግን ሆኖ እኔ ሊገባኝ የማይችል ነገር ነው። ስበክም ብባል አልሰብክም። እንደዚህ አይነት ቦታ ላይ I won't አድርጌ አውቃለሁ፣ አልሰብክም ብዬ አውቃለሁ። እንድታስቡ እፈልጋለሁ። Think now እንቀጥል። አንገትሽ አምሮ የተሰራውን በላዩ የጦረኞች ጋሻዎች ሁሉ ያሉበትን ሺህ ጋሻዎችን የተንጠለጠሉበትን የዳዊትን የመጠበቂያ ማማ ምን ያደርጋል ይመስላል። አሁን ስለዚህ ብዙ ልናወራ እንችላለን። Bible ላይ ብዙ የተጻፈ ጥቅሶች አሉ ስለ ዳዊት ማማ ላይ ምን እንደሚደረግ። ባጭሩ እያደነቃት ነው ያለው። አንገትሽ ምን ያደርጋል? ያምራል። ክብር ለእግዚአብሔር ይሁን። ሃሌሉያ። በልሳን ነው የሚነግራት። ረሆሸማ ያሐኩ አላለ፣ በአፉ ነው የሚያወራት። Talk። የሴት ልጅ ትልቁ sexual organ mind ዷ ነው። ወንድ physical ነው። ነገርኳችሁ። ቀን ሙሉ ነው ብረት ድስቱን እሳት ላይ መጣድ ያለብህ። ማን ነው ሸክላ ድስቱ ማታ በገባ ቁጥር ቀን ስትጨቃጨቅ ውለህ ማታ ብትሞክር ሊሆን ምን አያደርግም አይችልም። እንደው ስራዋን ለመፈጸም duty ዋን በቃ አግብቻለሁ ብላ ለማድረግ ሊሆን ይችላል እንጂ ፈጽሞ ፍቅር መስራት አይባልም። እሱ ሴክስ ነው የሚባለው። ዝም ብሎ በቃ መሄጃ ስለሌለ understand ታደርጉኛላችሁ። እባካችሁ ይሄን ነገር እንድታስቡ እፈልጋለሁ። እና ዮሐንስ አሁን የምትለን ባልና ሚስቶች ሆናችሁ በኋላ ስንገባ ይሄንን ክፍል እንበለው አትበለው። Maybe ስሜቷን ልታጠፋ ትችላለህ። ይሄን ክፍል ቃል ስለ በግ መንጋ ምን አታደርግም አታውቅም። ስለ ፍየል መንጋ አታውቅም። እኔ በተቻለ መጠን principle እንድታወጡለት ነው የነገርኳችሁ። I want you to talk። ገባችሁ፣ መብራት አጠፋችሁ፣ ክክ አይሁን talk። ከኔ ጋር ናችሁ? ስንቶቻችሁ የምለው ነገር ገብቷችሁ? በጨለማም አልነበር የሚዳሳት ይሄ ሰውዬ። የሚያወራውን ነገር እንድትሰሙ እፈልጋለሁ። ያገባ ሰው ይስቃል። ሳቅ። ጌታ ሆይ እርዳን። Understand ታደርጉኛላችሁ ነው። ስንቶቻችሁ ምለው ነገር ይገባችኋል? ክብር ለእግዚአብሔር ይሁን። ና ወደ ታች እንድንሄድ እፈልጋለሁ። አሁን ከዚህ በኋላ ጨረሰ። አይኗን፣ ጸጉሯን፣ ጉንጯን፣ ጥርሷን አልቀረውም ሰውየው። ከዛ በኋላ ልብሷን ማውለቅ ነው የጀመረው። እሷ ዲሰች የምታዩት ሁለቱ ጡቶችሽ ቃል የሚናገሩ አይልም መንታ ሆነው የተወለዱ በውብ አበቦች መካከልም የተሰማሩ ሁለት የሚዳቋ ግልገሎች ምን ያደርጋሉ ይመስላሉ። ነው ሚዳቋ ግልገሎች የሚታወቁት በ soft ነታቸው ነው። ግልገሎች ናቸው የሚዳቋ ግልገሎች። ሚዳቋ ሁለት ቢያጋጥማችሁ መቼም ዘላችሁ አትገቡ መካከላቸው። የምታደርጉት ነገር አለ። You should not be physical። ገብቷችኋል የምለውን ነገር? You should be tender። ጨዋ መሆን አለብህ። በወንድና በሴት መካከል ያለው ልዩነት ይሄ ነው። ለወንድ sexual ነገር በቃ የ physical ውጤት ነው፣ አለቀ። Stabilizing force ኡም sexual ነገር ላይ ወንድ ነው። 5 ደቂቃም ቆየ 10 ደቂቃም ቆየ finished። ከዛ ወዲህ ምንም የሚያስበው ነገር የለም። ከዛ በኋላ የሚቀጥለው ከ30 ደቂቃ በኋላ ደግሞ ስሜቱ እስኪነሳ ምን ማድረግ አለበት? መጠበቅ አለበት። ምን እያለ ነው በዚህ ቦታ ላይ ያለው? ጡቶቿን ይመለከትና ይሄ ሰው ልክ እንደ ሚዳቋ እንደተወለዱ መንታ እንደተወለዱ በውብ አበቦች መካከል እንደተሰማሩ ናቸው። ሁለት የሚዳቋ ግልገሎችን ይመስላሉ። ቁጥር 6 ጎህ ከመቅደዱ በፊት ጥላውም ሳይሸሽ ወደ ከርቤ ተራራ ወደ ዕጣኑም ኮረብታ ምን አደርጋለሁ? እወጣለሁ አለ። ሌሊቱን ሙሉ አለ በቃ ወደዛ እወጣለሁ አለ፣ እሄዳለሁ አለ። My God, this man የሚያወራውን ነገር እንድታስቡ ትፈልጋለሁ። ሰለሞን እሺ፣ ቁጥር 7 ከዛ ሚላትን ስሙ። ውዴ ሆይ ሁለንተናሽ ምንድን ነው? ውብ ነው፣ እንከንም አይወጣልሽም። እሷ ስለዚህ ስለ ራሷ እንዲህ ነበር ነው የምታስበው። ትዝ ይላችኋል ስታወራ መልኬን ፀሐይ ምን አድርጎኛል? አክስሎኛል፣ ምን አታድርጉኝ አትዩኝ ትላለች። እሱ ደግሞ አሁን ከማክበሩ የተነሳ እሷ ምን ይላታል? አንቺ ምንሽ ነሽ? ምንድነሽ? ሁለንተናሽ ውብ ነው፣ እንከን አይወጣልሽም። ወንዶች ስለምንሰጠው comment እንጠንቀቅ። በሴትና በወንድ መካከል ያለው ልዩነት ነው።
እኔ አንዳንድ ጊዜ comment እሰጣለሁ ሰዎች ላይ፣ ይቅርታ አድርጉልኝ። ይሄን እንኳን መመስከር የለብኝም። Anyway አንድ ነገር ላውራ። የምንሰጠው comment እንጠንቀቅ። Especially ሴት ልጅ ላይ፣ physical ነገሯ ላይ፣ አካሏ ላይ የምትሰጠው comment የሚረሳ አይደለም። ወንድ እርስ በርሳችን ስናወራ ቀልዳችን አያምርም ብያቸዋለሁ። የኛ ስንቀላለድ "ሄ አንተ ዝተታ መላጣ፣ ደህና ነህ ቦርጫ" እንደዚህ እንላለን። እህት ሴትን ግን እንደሱ ልታረጋት ምን አያደርግም፣ አይገባም። አንዲትን ሴት አንቺ ቦርጫም ካልካት ሌላ ችግር ነው። ስለዚህ shut your big mouth። ጥሩ ነገር መናገር ካልቻልክ shut your big mouth። Marriage counselor ኦች ሲናገሩ አመት የሚፈጅባቸው ሴቶች አሉ በስነ ስርዓት ራሳቸውን ለባላቸው ለመስጠት፣ ምክንያቱም በጫጉላ ቀን ላይ ባልየው ከሰጠው አስተያየት። ስለዚህ አንዳንዶቹ ከጨለማ ውጪ ጨለማ መብራት ከመጥፋቱ በስተቀር ገላቸውን እንኳን የማይተያዩ ሰዎች አሉ። እኔ ያናገሩኝ ሰዎች አውቃለሁ። ብዙ አመት በጋብቻ ላይ የቆዩ ናቸው። ገላውን እንኳን አጥቤው አላውቅም አለች ስትናገር። አታውቀውም ምን እንደሆነ፣ ገላው ላይ ምን እንዳለ። ተቧጭሮ የሚምጣ ምን አታደርገውም፣ አታውቀውም። ጌታ ሆይ ና ወደዚህ እንቀጥል። ክብር ለእግዚአብሔር ይሁን። ውዴ ሆይ ሁለንተናሽ ውብ ነው፣ እንከን አይወጣልሽም። እየጨረስኩኝ ነው። ገና እስካሁን ምንም ያደረጉት ነገር የለም። Sorry። ሙሽራዬ ሆይ ከሊባኖስ አብረሽኝ ነይ፣ አዎን ከሊባኖስ አብረሽኝ ነይ። ከአንበሶች ዋሻ፣ ከነብሮች ተራራ፣ ከኤርሞን ራስ፣ ከሳኔር ጫፍ፣ ከአማና አናት ውረጂ። እነዚህም ቦታዎች maybe ሴትዮዋ ያለችበት ቦታ ሊሆኑ ይችላሉ። ሰዎች በሱ ነው የሚፈቱት። ቁጥር 9 አሁን የሚላትን ተመልከቱ። እህቴ ሙሽራዬ፣ next ከዚህ ነው የምንጀምረው። ገና አላደረጉ ምንም ነገር፣ ልቤን ሰርቀሽዋል ይላታል። በአንድ አፍታ እይታሽ ከሀብልሽም በአንዱ እንቁ ልቤን ምን አድርገሽዋል? ሰርቀሽዋል። ይሄ ሰውዬ በጣም ወዷታል። ከመውደዱ የተነሳ እሷን እዛ ቦታ ላይ physical expression ኗ ከመብዛቱ የተነሳ፣ physical ነገሯን እንኳን ከመውደዱ የተነሳ፣ በፍቅር ጦፍ ከማለቱ የተነሳ በስነ ስርዓት ማሰብ የሚችል ሰው አይደለም። በፍቅር ምን አድርጓል? ሰክሯል። በቃ አንዴ ስታይ ብቻ ምን አድርጌያለሁ? ፈስሻለሁ። በዚህ ቋንቋ ይሄ ነው። አልቆልኛል። እኔ እሷ ላይ ከመሆኑ የተነሳ የሀብልሽ እንኳን አንዷ ብልጭታ ምን ታደርገኛለች? እኔን ትወስደኛለች ይላታል። አንዳንዶቻችሁ እያላባችሁ ነው። እህቴ ሙሽራዬ ፍቅርሽ እንዴት ደስ ያሰኛል። ፍቅር የሚለውን ተመልከቱ። ዶዲም የሚለው የዕብራይስጥ ቃል ነው። Physical expression of romantic love ማለት ነው። ፍቅርሽ ከወይን ጠጅ ይልቅ ምንኛ የሚያረካ ነው። የሽቱሽን መዓዛ ከቅመም ሁሉ ይልቅ የቱን ያህል ይበልጣል። ተቀባብታለች ሽቶ፣ ልብሷን ቀብተዋለች። አካሏ ምን አድርገዋለች? ቀብተዋለች። በተቻለት መጠን best ሆና ነው የቀረበችለት ለዚህ ሰው። ሙሽራዬ ሆይ፣ አሁን መሳም ነው የጀመረው እዚህ ጋር። ከንፈሮችሽ የማር ወለላ ያንጠባጥባሉ፣ አፍሽም ይሸታል አላለም። ከአንደበትሽ ወተትና ማር ምን ያደርጋል? ይፈልቃል። የልብስሽ መዓዛ እንደ ሊባኖስ ምንድን ነው? ሽቶ ነው። ክብር ለእግዚአብሔር ይሁን። እዚህ ጋር ነው መሳም የጀመረው። ሃሌሉያ፣ ብራቮ ሰለሞን። ክብር ለእግዚአብሔር ይሁን። Understand ታደርጉኛላችሁ? That's good። በኋላ እንድታሰላስሉበት የምሰጣችሁ ጥቅስ አለ። ጨርሻለሁ። እኔ ግን ከዛ በኋላ ከመሳም አልፎ ወደ ሌላ ነገር ይገባል። እህቴ ሙሽራዬ የታጠረ የአትክልት ቦታ፣ ዙሪያው የተከበበ ምንጭ፣ የታተመ ምንድነሽ?